ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰንብታችኋል? የአዲስ ፖሊስ ፕሮግራማችን እነሆ ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት የምጋብዛችሁ የዕለቱ ዜና አንባቢና ፕሮግራም አስተዋዋቂ ዋና ኢንስፔክተር ማርቆስ ታደሰ ከመላው የስቱዲዮ ባለሙያዎችና ከባልደረቦቼ ጋር በመሆን ነው። ወደ ፖሊሳዊ ዜናዎቻችን እናምራለን። በአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያና በስሩ ያሉ ፖሊስ ጣቢያዎች የሚገኙ የፖሊስ አመራርና አባላት ለሰባት አቅመ ደካማ አረጋውያን ቤት ሰርተው ማስረከባቸው ተገለጸ። ረዳት ሳጅን ፈለጉሽ አሻግሬ ዝርዝሩ እንደሚከተለው ታቀርበዋለች።
የአቃቂ ቃሊቲ ክፍለ ከተማ የመምሪያና የጣቢያ ፖሊሶች የሰባት አቅመ ደካማ እና ረዳት የሌላቸው የእድሜ ባለጸጎችን ቤት መገንባት አለብን ብለው ባቀዱት መሰረት ሰርተው ማስረከባቸውን የኮየ ቂሊንጦ አካባቢ ፖሊስ ጣቢያ ኃላፊ የሆኑት ኢንስፔክተር ሙሎታ ኤባ ተናግረዋል። ቤት ከተሰራላቸው መካከል የወረዳ 1 ነዋሪ የሆኑት አቶ መኮንን ተካ ካለባቸው የአካል ጉዳት በተጨማሪ የገቢ ምንጭ የሌላቸውና የአምስት ልጆች አባት በመሆናቸው መሰረታዊ ፍላጎታቸውን ማሟላት ባለመቻላቸው ከፍተኛ የቤት ችግር የነበረባቸው መሆኑን እንዲህ ሲሉ ተናግረዋል።
ቤቱ ላይ አፈር ተጭኖበት ግድግዳው የተሰበረና እንጨት ምንም ነገር የሌለው ነበር እና ባዶ ነው። ጎርፍ ይገባዋል። መተኛ ቦታ የለውም። እንደምትመለከቹ እኛ የምናድረው መሬት ላይ አንጥፈን ነው። ጎርፍ ዝናብ በሆነበት ሰዓት ላይ አብዛኛውን ጊዜ ጎርፍ ስንቀዳ ነው የምንውለው። በማስታጠቢያ ጎርፍ እያወጣን ወደ ውጭ እንደፋለን።
ሁለተኛው ግለሰብ ዘውዲቱ አርገው ይባላሉ። ተመሳሳይ ችግር ያለባቸው መሆኑን ገልጸው ከዚህ በፊት ስለነበረው ቤታቸው እንዲህ በማለት ያስታውሳሉ።
ይችን ቤት ታንድ ጎን ተወትፋት ታንድ ጎን ታመልጣለች። ድመት ውሻ እየገባ ብረምጣዱን ሳፋውን እያረኩኝ ኖርኩኝ። እኔ አሁንም ቢሆን በጉልበቴ ሰርቼ ሁለት ቤት ጋግሬ የሆነ ልጅ አለ እየረዳኝ እንደዚሁ እያልኩ ነው የምኖረው። የአእምሮ በሽተኛ ልጄ ኪኒኑም ይታያል እዚህ ላይ እንደዛ ነው የምኖረው። እነዚህ ሰዎች ደግሞ መጥተው አሳመሩልኝ፣ ሰሩልኝ። በጣም ደስ ብሎኛል። የተመሰገነ ይሁን። ሁሉም እናንተንም እነሱንም ሰላም ያድርግልኝ።
የፖሊስ አመራርና አባላት ባከናወኑት ተግባር ወይዘሮ ዘውዲቱና አቶ ተካ መኮንን ደስታቸውን ገልጸዋል።
ጧትና ማታት እየመረኩኝ እግዚአብሔር ይስጣቸው፣ ይባረኩ። ሁለዚህ ቤት የቆመ በሙሉ ይቁምለት እያልኩ ባልበላ እኳ ጠግቤ ነው የማድረው። አሁኑ ደስታ በጣም ደስታ ነው የሚሰማ።
ሰራዊቱ እንደምንመለከተው ወንጀልን ከመከላከል አልፎ ህብረተሰብን ከማገልገል አልፎ ለእንደዚህ አይነት በጎ ስራ ተነሳስተው ይህን የመሰለ ነገር ሲያደርጉ እጅግ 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 ደስተኛና በጣም ነው የማመሰግናቸው። ከነበረው ችግር አውጥተው ይህን የመሰለ ቦታ ላይ እንድናርፍ ሆነናል። ትናንት ከነበረበት ዛሬ ወዳለበት ይህን አይነት በብሎኬት የተሰራ ያማረ ቤት ኮርኒስ ያለው ቤት ሰርተው አዘጋጅተውልናል።
ኢንስፔክተር ሙለታ በቀጣይ ጊዜያት መሰል ተግባራትን አጠናክረው እንደሚቀጥሉ ተናግረዋል።
አሁንም አቅደን የያዝናቸው እቅዶች አሉ። ለአቅመ ደካሞች አጨዳ፣ ጤፍ አጨዳ እና የተለያዩ አጨዳዎች አሉ። ያንን በእቅድ ይዘን አሁን ሲደርስ የምንፈጽም ይሆናል ማለት ነው።
ግምቱ ከ30 ሺህ ብር በላይ የሆነ የኤሌክትሪክ ገመድ በመስረቅ በተሽከርካሪ ጭነው ለመሰወር የሞከሩ ተጠርጣሪዎች በቁጥጥር ስር መዋላቸውን ፖሊስ ገለጸ። ረዳት ሳጅን አባብል ከበደ ዘግበዋለች። ምክትል ኢንስፔክተር ገብረ ኢየሱስ አለምሰገድ ዝርዝሩን ያቀርበዋል።
ወንጀሉ የተፈጸመው በቂርቆስ ክፍለ ከተማ ወረዳ 9 ከሌሊቱ 8 ሰዓት ቀበሌ 17 መዝናኛ ተብሎ ከሚጠራው አካባቢ ነው። ንብረትነቱ የቻይና ኮንስፔክት ድርጅት የግንባታ ዕቃ ብዛቱ 6 ጥቅል ኬብል የዋጋ ግምቱ ከ30 ሺህ ብር በላይ የሚያወጣ በግንባታው ቦታ በጥበቃ ስራ ተሰማርተው በሚሰሩ አራት ግለሰቦች ኮድ 3 አዲስ አበባ 8282 አዲስ አበባ በሆነ አይሱዙ ላይ ጭነው ሊሰወሩ ሲሉ በፌዴራል ፖሊስ አባላት እጅ ከፍንጅ መያዛቸውን የደንበል አካባቢ ፖሊስ ጣቢያ የወንጀል ምርመራ ክፍል team ኃላፊ ዋና ሳጅን ደሳለኝ ጉንፋሮ ከገለጹ በኋላ የምርመራውን ሂደት በተመለከተ እንዲህ ብለዋል።
ፈጻሚዎች አሁን በምርመራ ላይ ነው ያሉት፣ እስር ላይ ያው መዝገቡ አቃቤ ሕግ ጋር የክፍሉ አቃቤ ሕግ መዝገቡን እያየ ነው። ያው እንግዲህ በአፋጣኝ ችሎት አቅርበን ውሳኔ ለማሰጠት ያው ዝግጅት ላይ ነን አሁን በአሁኑ ሰዓት።
በመጨረሻም ድርጅቶችም የሆኑ ግለሰቦች ጥበቃዎችን ሲቀጥሩ በምን መልኩ መቅጠር እንዳለባቸው መርማሪው ተከታዩ መልእክት አስተላልፈዋል።
Agent ም ሲቀጥር ትክክለኛ አድራሻው መታወቂያ ኖሮት ተያዥ ኖሮት ቢቀጠር ያው ወንጀልም ከተፈጸመ ለፖሊስም አስቸጋሪ ሳይሆን ወደ አሁኑ ያው መዝገቡም ላይ የጠፋውንም ንብረት ለማስመለስ ይረዳልና ይሄ የሚቀጠረውም ራሱ የሚቀጥረውም ሰውየው የኋላ ታሪኩን አውቆ ምን እንደነበረ ከየት እንደመጣ ያው የሚያስረዳም ሰው በቅርበት እያለ ቢቀጠርና የተሻለ ነው የሚል አስተሳሰብ አለኝ።
የህብረተሰቡን ግንዛቤ በማሳደግ የመንገድ ላይ ትራፊክ አደጋን ለመቀነስ ተከታታይነት ያለው ትምህርት መስጠት እንደሚገባ ተገለጸ። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ለፋብሪካ ሰራተኞች በመንገድ ትራፊክ ደህንነት ዙሪያ የግንዛቤ ማስጨበጫ ትምህርት ሰጥቷል። ምክትል ኢንስፔክተር ተዘራ አብሽር ዝርዝሩን ያቀርበዋል።
በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ክልል ለሚገኘው ይርጋለም አዲስ ጨርቃጨርቅ ፋብሪካ ሰራተኞች በመንገድ ትራፊክ ደህንነት ዙሪያ የግንዛቤ ማስጨበጫ ትምህርቱን የሰጡት የትራፊክ ፖሊስ ባልደረባ ምክትል ኢንስፔክተር ተፈራ አስማማው ናቸው። የመንገድ ላይ ትራፊክ አደጋን ለመቀነስ ለተለያዩ የህብረተሰብ ክፍሎች ተከታታይነት ያለው ትምህርት በመስጠት ግንዛቤያቸውን ማሳደግ አስፈላጊ ነው ያሉት ምክትል ኢንስፔክተር ተፈራ፣ ሰራተኞች በተለይ ከስራ ሲወጡ የድካም ስሜት ሊኖር ስለሚችል መንገድ ሲያቋርጡና ሲጓዙ አስፈላጊውን ጥንቃቄ ማድረግ እንዳለባቸው ገልጸዋል። በትራፊክ አደጋ አስከፊነትና ሊደረግ ስለሚገባው ጥንቃቄ ግንዛቤ ያገኘ ሰው ሁሉ ቤተሰቦቹን ጨምሮ ሌሎችን የማስገንዘብ ሚና ሊኖረው እንደሚገባ ተናግረዋል። የይርጋለም አዲስ ጨርቃጨርቅ ፋብሪካ የሰው ኃይል ልማትና አስተዳደር መምሪያ ስራ አስኪያጅ አቶ አባይነህ ጤናዬና የፋብሪካው ሰራተኛ ወይዘሮ ሸዋዬ ማልዴ በሰጡት አስተያየት በተሽከርካሪ የሚደርሰው አደጋ አስከፊ ቢሆንም ነገ በእኔ ላይ ሊደርስ ይችላል ብሎ ጥንቃቄ የማድረግ ልምድ እንደሌለ ገልጸዋል።
አደጋው በእርግጥ በየትም በማንኛውም ቦታ ይከሰታል። ያንን ለዕለት ጉድ ከማለት በስተቀር ያን ያህል እንደዚህ ይህን ያህል አደጋ ያደርሳል ብዬ እንዳውም ከገዳይ አሁን ትምህርቱ ላይ እንደተሰጠን ከገዳይ ችግሮች ወይም ከገዳይ ህመሞች ባልተናነሰ መልኩ የተመዘገበ በዓለም ደረጃ የተመዘገበ መሆኑና ይሄ ደግሞ ከፍተኛ የህይወትን የሚያሳጣ፣ ንብረትን የሚያሳጣ፣ በአጠቃላይ የአንድ ሰው ብቻን ሳይሆን አጠቃላይ የቤተሰብን ሁኔታ ሁሉ በአገር ደረጃም ከፍተኛ ችግር ላይ የሚያደርስ መሆኑን ነው አሁን የተረዳሁት።
እንዲህ አይነት የግንዛቤ ማስጨበጫ ትምህርቶች ተጠናክረው ሊቀጥሉ እንደሚገባም አቶ አባይነህ ጤናዬ ተናግረዋል።
ከችግሩ ጋር ችግሩን እያገናዘቡ የሚሰጥ ትምህርት ከፍተኛ የአደጋን ሊቀንስ የሚችል ስለሆነ በዚህ መልኩ ለህብረተሰቡ ለተጓዡም ቢሆን በተሻለ መልኩ ተጓዡም ቢሆን አንዳንድ ጊዜ አደጋ ሲከሰት የሚቆመውን ያክል በዛ ባልተናነሰ መልኩ ህብረተሰቡን ሰብሰብ እያደረጉ በዚሁ መልክ ትምህርቱ ቢሰጥ እና በአጠቃላይ በፋብሪካዎችም ደረጃ እንደዚሁ በተለይ አሁን ከፋብሪካ የሚወጡ ሰራተኞች እውነት ነው ስንሰራ ነው የዋልነው፣ ይደክመናል። ደክሞን ግራና ቀኝ አናይም። የምናየው የምንሳፈርበትን ታክሲ ወይም መንገድ ለማቋረጥ ነውና በተለይ በፋብሪካ ደረጃ ይህ አይነት ትምህርት ቢሰጥ ጥሩ ጥሩ የሆነ ውጤት ይመጣል ብዬ ገምታለሁ።
ከ78 ሺህ ብር በላይ የሚገመት የኤሌክትሪክ ገመድ የሰረቀው ተጠርጣሪ ከሰረቀው ንብረት ጋር ተያዘ። ረዳት ሳጅን ዳኛቸው አለሙ ዘግቦታል። ምክትል ኢንስፔክተር ገብረ ኢየሱስ አለምሰገድ ዝርዝሩን ያቀርበዋል።
ወንጀሉ የተፈጸመው ጥቅምት 28 ቀን 2012 ዓ.ም ከሌሊቱ 10 ሰዓት ከሩብ ላይ በየካ ክፍለ ከተማ ወረዳ 9 ልዩ ቦታው 02 ተብሎ ከሚጠራው አካባቢ ነው። ተጠርጣሪው በኮድ 3 07910 ኦሮ በሆነ ሚኒባስ ተጠቅሞ ወንጀሉን መፈጸሙን በላምበረት አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ዋና ሳጅን ካሳሁን በላይ ገልጸዋል።
ጭነው ሊንቀሳቀሱ ሲሉ ፖሊስ አጋጣሚ እዛው አካባቢ ስለነበር ይደርስና ሊያስጥላቸው ወይም ሊይዛቸው ሲሞክር ወደ ፖሊሱም ገጀራና ብረት በመያዝ ጉዳት ሊያደርሱ ወደ እነሱ ሲሄዱ ወደ ላይ ጥይት በመተኮስ እነሱ ሲበተኑ ሹፌሩና የተያዘው ከመኪና ውስጥ የነበሩ ሁሉም እቃዎች ተይዞ ያው ወደ ፖሊስ ጣቢያ መጥተዋል። አሁን ያው ምርመራችን በማጣራት ላይ እንገኛለን ማለት ነው።
ወንጀሉ በተፈጸመበት ዕለት የሱቁ ጥበቃ የነበረው አቶ ሀብታሙ አሰፋ በወቅቱ የነበረውን ሁኔታ እንዲህ ሲሉ ተናግረዋል።
ሁለቱ እኔን አስፓልት ዳር አስቀመጡኝ። ገጀራና ሽጉጥ በለንኪኖ የሚባለውን ይዘው እኔን ማስገደድ ጀመሩ። የተቀሩት በሩን በመቁረጫ ከቆረጡ በኋላ ፈለቀቁና ወጡት። ሌሎቹ አብሮ የነበሩ ሰዎች እቃውን በመጫን ላይ ያሉ መጨረሻ ላይ ፌዴራል ፖሊስ ወደ እኔ በመምጣት ላይ እያለ ገጀራ የያዘው ወደ እነሱ መሄድ ጀመረ። እሱ በሚሄድበት ሰዓት እኔ የመጨረሻው ሹፌሩ ሞተሩን አስነስቶ ለመሄድ ሲንቀሳቀስ የነበረኝን አማራጭ ተጠቅሜ መሪውን ያዝኩኝ። መሪውን በሚይዝበት ሰዓት አብረን መሽከርከር ጀመር። ከዛ መጨረሻ ላይ ተኩስ ሲሰሙ ሌሎቹ መበተን ጀመሩ እና እዛ መኪናው ሞተሩ ጠፋ እዛ ቦታ ላይ። ከዛ የነበሩት የጸጥታ አካሎች ደረሱ።
የግል ተበዳይ አቶ ደሳለኝ አባተ ንብረታቸውን በማግኘታቸው መደሰታቸውን ገልጸው ወንጀልን ለመከላከል ሁሉም የህብረተሰብ ክፍል የድርሻውን ሊወጣ ይገባል ብለዋል።
የሌባውን በቃ በጣም ተደራጅቶ ነው የሚመጣው። የጦር መሳሪያውን ላይ ይዘው ነው የመጡት። አሁን እኛ ጋር ሲመጡ የጦር መሳሪያውን ላይ ነው ይዘው የመጡት። እንደሰማነው ከሆነ ገጀራ በትክክልም የተያዘ ገጀራም አለ። እሱን በአይናቸው ያዩ ብዙ ሰዎች አሉ። ግን የጦር መሳሪያ ሽጉጡን ላይ ይዘው የሚመጡ ሰዎች አሉ። ስለዚህ ህብረተሰቡ ነገ በእኔ ነው የሚደርሰው ብሎ ይህንን ነገር አንድ ሰው ላይ ሲደርስ ሁሉም ተረባርቦ solve ቢያደርግ ሌባውም አይደፍርም፣ እዛ አካባቢ ሌባውም አይደርስም በእርግጠኝነት። እና ሰው መተባበር አለበት። ህብረተሰቡም ፖሊስም ሁሉም ተባብሮ ይህን ነገር እንትን ማለት አለበት ብዬ አስባለሁ።
በተመሳሳይ ቁልፍ ተጠቅሞ 148 ሺህ ብር የሰረቀው ግለሰብ በፖሊስ ተይዞ ምርመራ እየተጣራበት መሆኑ ተገለጸ። አሰሪዎች በሚያሰሯቸው ሰራተኞች ላይ የጥንቃቄ ቁጥጥር ማድረግ እንደሚጠበቅባቸው መልእክት ተላልፏል። ዘገባው የረዳት ሳጅን ደጀኔ ኡልፋታ ነው። ምክትል ኢንስፔክተር አልማዝ አባይነህ ዝርዝሩ እንደሚከተለው ታቀርበዋለች።
ተጠርጣሪው የስርቆት ወንጀሉን የፈጸመው ጥቅምት 9 ቀን 2012 ዓ.ም በልደታ ክፍለ ከተማ ወረዳ 10 ልዩ ቦታው ባልቻ ሆስፒታል ፊት ለፊት ከሌሊቱ 6 ሰዓት ሲሆን ነው። የግል ተበዳይ የሆኑት አቶ ሀብቱ ኦቼ ስለተፈጸመው ወንጀል ሲያስረዱ ተጠርጣሪው በእሳቸው ሬስቶራንት ውስጥ በአስተባባሪነት ተቀጥሮ ሲሰራ እንደነበረና የካዝናው ቁልፍ በማስቀረጽ ገንዘቡን እንደሰረቀ ተናግረዋል።
ስራ በጀመረ በአራተኛው ነው በአምስተኛው ቀን ሳምንት ባልሞላ ጊዜ ውስጥ የካዝና ቁልፍ አስቀርጸዋል። ቁልፉ በእጁ ከገባበት ቀን ጀምሮ የተለያዩ ገንዘቦች በእጁ ያደርጋል። በኋላ ለወንጀሉ ተፈላጊነት እንዳይኖር የተቀጠረበት የስራ ቅጥር ውል፣ ሌሎች ዶክሜንቶቹም ተያይዞ በነበሩበት ዶክሜንቶቹን አስጠፍቷቸዋል። እኔ ዶክሜንቱን ፍለጋ ስንትን ስል ምናልባት እንግዲህ አንዳንድ ቤት ውስጥ የምትፈልግባቸው እንትኖች አሉ። ከካዝና ጀርባ ስፈልግ 10,000 ብር የታሰረ 10,000 ብር አስቀምጠዋል። ያን 10,000 ብር አገኘሁኝና ይሄ ብር ምንድን ነው ብዬ ስል ጋሼ አገኘሁልህ ብሎ ይሰጠኛል። 10,000 ብሩ ይሰጠኛል። ልክ 10,000 ብር የሰጠኝ ቀን ማታው ያለውን ካዝና ውስጥ ያሉት ብሮች የአምስት ቀን ሽያጭ አጋጣሚ ክፍለ ሀገር ይዤ ነበር። እስክመለስ ድረስ የተዘጋጁ ብሮች አሉ። እነኛንም ብሮች ሰብስቦ በሌሊት የተዘጋጀውን ብር ይዞ ከአካባቢ ተሰውረዋል።
የተጠርጣሪውን ጉዳይ በአሁኑ ጊዜ በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ 11ኛ ወንጀል ችሎት እየታየ መሆኑን የገለጹት የባልቻ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ብሩክ አመኑ ሲሆኑ ሕብረተሰቡ በተመሳሳይ ቁልፍ ከሚፈጸሙ ወንጀሎች ሰለባ እንዳይሆን ሰራተኞቻቸውንና ንብረቶቻቸው ላይ ተገቢውን ጥንቃቄ ሊያደርጉ ይገባል ሲሉ መልእክታቸውን አስተላልፈዋል።
ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ ዝርዝር ዜናዎቻችን ይህን በመሰለ መልኩ ተጠናቋል። ስለተከታተላችሁ እናመሰግናለን። ወደ ዛሬው የአዲስ ፖሊስ ፕሮግራማችን እናመራለን። የዛሬው የአዲስ ፖሊስ ፕሮግራማችን ህዳር 7 ቀን 2012 ዓ.ም በከተማችን አዲስ አበባ በታላቅ ድምቀትና በሰላም የተከናወነው ታላቁ ሩጫ በኢትዮጵያን ሁላችንም እናስታውሰዋለን። በዛ ፕሮግራም ላይ የአዲስ ፖሊስ ፕሮግራም አዘጋጆች በዕለቱ ተገኝተን ከሰላምና ከደህንነት ጋር የተገናኘ ፕሮግራም አዘጋጅተን ነበረ። ሆኖም ባለፉት ሁለት ተከታታይ የአዲስ ፖሊስ ፕሮግራሞቻችን ይህን ፕሮግራም ማቅረብ እየፈለግን በተለያዩ ምክንያቶች ፕሮግራሙን አላቀረብንም። ለዚህም እናንተን የአዲስ ፖሊስ ፕሮግራም ተከታታዮችን ከፍ ያለ ይቅርታ እንጠይቃለን። ለዛሬ ይህን ፕሮግራም ወደ እናንተ እናደርሳለን። ከፕሮግራሙ ጋር አብራችሁን ቆይታ ታደርጉ ዘንድ በታላቅ አክብሮት ጋብዛችኋለሁ። በድጋሚ እንገናኛለን። መልካም ቆይታ።
ሕዝቦችሽ በሰላም በጥላሽ ይደሩ። ሰላም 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 ለኢትዮጵያ።
አሁን አሁን በሀገራችን በአንዳንድ አካባቢዎች በተለያየ ምክንያት ግጭቶች ተፈጥረው ሰላም ሲደፈርስ ይስተዋላል። በዚህም ችግር የዜጎች ሕይወት ሲቀጠፍ በርካቶች ለአካል ጉዳት ተዳርገዋል። የአገር ሀብትም በጥቂት ግለሰቦች ምክንያት ሲወድም ነዋሪዎችም ከመኖሪያቸው ተፈናቅለዋል። ይህ አሳፋሪ ድርጊት የመላ ኢትዮጵያውያንን አንገት ያስደፋ የቅርብ ጊዜ ትዝታ ነው። ይህም ከባህላችን ውጪ የሆነ ፈጽሞ ሊደረግ የማይገባው ተግባር ነበር።
እኔም ያንተም የሁላችን እናት ኢትዮጵያ አንድ ናት። እኔም አንተም ልዩነት የሌለ ልጆቿ እኮ ነን። የእኔም ያንቺም የሁላችን እናት ኢትዮጵያ አንድ ናት።
የተከበራችሁ የዝግጅታችን ተከታታዮች፣ አሁንም ጊዜው አልረፈደም። ባሉ ችግሮች ላይ እኔም ይመለከተኛል በማለት ሁሉም በጋራ ጠንክሮ መስራት ከቻለ የምንፈልገውን ሰላማችንን በአስተማማኝ ሁኔታ በአጭር ጊዜ ውስጥ ማረጋገጥ ይቻላል። በዛሬው ዝግጅታችንም በዘንድሮው የታላቁ ሩጫ ውድድር ላይ ተገኝተን በወቅታዊ በሀገራችን ጉዳይ ዙሪያ የተለያዩ አካላትን አናግረን አንድ መሰናዶ አዘጋጅተናል። ቆይታችሁ አይለየን።
ተምሮ መመረቅ ሰርተውም ሊከብሩ ያለ ሰላም አይሆን ዜሮ ነው ሚስጥሩ። እንኳን ወልዶ መሳም ዘርቶም ለመቃም አየር መሳብ ያጥራል ከሌለ ሰላም።
መንስኤው ቢለያይም ይህ በየጊዜው እየተፈጠረ ያለው የሰላም እጦት በተለያየ ምክንያት ሊከሰት ይችላል።
አሁን ዓለም ያለችበትን ሁኔታ ስናይ ይህን ሁሉ ብጥብጥ የሚያስነሱ፣ ከበፊትም ጀምረው ይህን ሁሉ ችግር የሚያመጡ ጥቂት ሰዎች ናቸው። ከራሳቸው አመለካከት፣ ከራሳቸው አነሳስ፣ ከራሳቸው መንፈስ፣ ከራሳቸው ውስጣዊ በጣም አፍራሽ በሆነ መንገድ የሚነሳሱ ሰዎች አሉ። እነዚህ ደግሞ ሌላውን ህብረተሰብ ልክ እንደሚጠቅሙ፣ ሌላው ህብረተሰብ እንደተጎዳ እነሱ ለሱ አዛኝ ለሱ ተቆርቋሪ በመሆን ወይ በዘሩ ወይ በጎሳው ወይ በሃይማኖቱ ወይ በዚህ በተለያየ አይነት ሁኔታ ውስጥ ይገቡና ችግሩን ይፈጥራሉ።
አንተ ሌላ ነው፣ አንተ በአንተ ብሔር ነው የሚያዩ እና አንተ ሲያይ የአንተ ብሔር አይደለም ሰው ነው። አሁን ለምሳሌ ኮፊያ ካየን ከሆነ ሰው ነኝ፣ እኛ አንድ እያደረግን ሰው ነኝና ሰው በመሆናችንን እና ይሄ ግን ሆን ብሎ እየተሰራ ነው እና ግን ማስተካከል እንችላለን፣ መማር እንችላለን፣ ህዝባችን ማስተማር እንችላለን። እና ኃላፊነት እንዳልኩት ይሄ ቀላል ነገር አይደለም፣ ግን ራሳችን ካመንን ከዚህ ጋር መውጣት እንችላለን ብዬ ነው የማምነው።
ከቦታ ቦታ ሌሎች የግጭት መንስኤዎች ቢኖሩም ድርጊቱ በምንም አይነት መልኩ ተቀባይነት የሌለውና ዜጎችን ለከፋ ጉዳት እየዳረገ የሚገኝ ክስተትም በመሆን ላይ ይገኛል።
እንግዲህ በሀገራችን ላይ አሁን በተለያዩ ቦታዎች ላይ ችግሮች እየተፈጠሩ ነው የሚገኙት። እንግዲህ ይሄ በጣም በሀገር ላይ በጣም ትልቅ የሆነ ውድቀት ነው የሚያስከትልብን። ስለዚህ ሁሉም ህብረተሰብ ወደ ሰላም፣ ወደ አንድነት፣ ወደ ኢትዮጵያዊነት የሚያመጣንን ነገር ብናስብ አገራችንን ወደ ተሻለ መንገድ እናሳድጋለን ብዬ አስባለሁ።
በአሁኑ ሰዓት ሀገራችን በእውነት እጅግ የሚያሳዝን ሁኔታ ላይ ነው ያለነው። የሚያሳዝነው ምንድን ነው? ህዝባችን እርስ በርስ ለመጠፋፋት፣ ትውልድ ለማጥፋት፣ የሀገር ገጽታ ለማጥፋት፣ ልማት ለማጥፋት ሳናውቅም አውቀንም እየገባንበት ነው ያለነው። ይሄ ደግሞ በምንም አይነት መልኩ ተቀባይነት ያለው አይደለም።
ሰላም ከሌለ ምንም ነገር ሊኖር አይችልም። የሰላምን ዋጋ ደግሞ በምንም ልትተምነው የምትችለው ነገር አይደለም። ያው እግዚአብሔር ደግሞ ትቶ አይተወንም፣ ሰላም ይመጣል።
ይሄ ለማንም አይጠቅምም። ደግሞም ተጣልተንም አይተነዋል እና መፍትሄው የሚሆነው ፍቅር ነው። ካልሆነ ግን ወደ ኋላ ነው የሚሆነው ማለት ነው ጉዟችን እና ከምንም ነገር በላይ አንድነታችንን አጠናክረን ለሰላም ዘብ መቆም ነው ያለብን ብዬ አስባለሁ።
ይህ የጸጥታ ችግር ባለፉት ሳምንታት ጀምሮ ወደ ከፍተኛ ትምህርት ተቋማትም ጭምር ጎራ ያለ ይመስላል። በዚህ አካባቢ የሚደርሰውም ጥፋት ሌላኛው የሰላማችን ተግዳሮት በመሆኑ በአስቸኳይ ሊቀረፍ ይገባዋል።
ትምህርት ተቋማት ላይ ያለው ነገር በጣም ያሳዝናል። የድሃ ልጅ እንግዲህ ከአንደኛ ክፍል ጀምሮ አንድ እናት 12ኛ ክፍል እስኪደርስ ድረስ ምን ያህል ዋጋ ከፍላ እንደምታሳድገው ይታወቃል። ወደዛም ስትልከው እኮ ነገ መጥቶ ይረዳኛል ብላ፣ ያ ባይሆን እንኳ ቢያንስ ራሱን ይችላል ብላ ነው ወደዛ የላከችውና ለአንድ እናት ተምሮ ይመጣልኛል፣ ራሱን ይችላል፣ ቤተሰቡን አገሩን ያግዛል ብላ የላከችውን አስከሬን መቀበል ማለት በጣም በጣም ትልቅ ህመም ነው። እንደ ማህበረሰብም ትልቅ ቀውስ ነውና ይህ ነገር በጣም እንደ ተማረ ሰው ማሰብ መቻል አለብን። በጣም ወደኋላ እንደቀረን ነው እየተሰማኛል።
እኛ ከዩኒቨርሲቲ ተማሪዎች ብዙ የምንጠብቀው ነገር አለ። አሁን ተመርቀው የሚወጡ ልጆች ናቸው ለኛ አገልግሎት service የሚሰጡን በየቦታው። ስለዚህ ከነሱ የሚጠበቀው ነገር ቁጭ ብሎ መነጋገር፣ መወያየት፣ በቃ በመነጋገር ነው ነገሮችን ማሸነፍ ያለብን፣ በመጣላት በጸብ ሳይሆን።
በየቦታው የሚፈጠሩ ችግሮችን ከሚያባብሱ ነገሮች መካከል ማህበራዊ ሚዲያዎች ግንባር ቀደም ስፍራን የሚይዙ ሲሆን ይህም ሊፈተሽ የሚገባው አንገብጋቢ ጉዳይ እንደሆነ ያነጋገርናቸው ግለሰቦች ይገልጻሉ።
መጥፎ ነገሮች መረጃ ከሌላቸው አለመረጃ የሚቀርቡ ከሆነ ቅድም እንዳልኩ ህጋዊ የሆነው አካል እነኚህ ሰዎች ሊጠይቅ ይገባል። ለምሳሌ ፌስቡክን በለው ምን በለው መስራቾቹ ራሳቸው ዛሬ እየተጠየቁ ነው።
ከማህበራዊ ሚዲያ ደግሞ የሚያስተላልፉ ዘረኝነት የሚቀነቀኑ ሰዎች አላቸው። ይሄ ችግሩ ደግሞ እንዳልኩት የነበረ ነው። አሁን ማንነታችን እኮ በአብሮነታችን አለን፣ በኢትዮጵያዊነታችን በብሔራችን ስለሆነ ነው። Almost ሌሎቹ ሚዲያ በብሔር እና በብሔሩ በብሔር የሚከናከነው ሚዲያ በብሔሩም፣ እግር ኳስ ቡድን በብሔሩም፣ ምኑም በብሔሩም፣ ይሄ ግን አይጠቅምም።
ለኢትዮጵያ ኢትዮጵያዊነትን የሚያስብ ሰው፣ ኢትዮጵያን የሚል ሰው ከእንዲህ አይነት ድርጊት ቢቆጠቡና ጥሩውን ነገር እውነተኛውን ነገር ለሕዝብ በማስተላለፍ ኢትዮጵያዊነትን በመስበክ ኢትዮጵያን የተሻለ ለማድረግ ብንጥር፣ እውነትም ሀሰትም ትሰማለህ፣ ግን እውነተኛውን ነገርና ትክክለኛውን ነገር መከተል ነው የሚያስፈልገው።
የውሸት account እየከፈተ ምሳሌ አማራ ሳይሆን አማራ መስሎ፣ ኦሮሞ ሳይሆን ኦሮሞ መስሎ፣ የትግራይ ሰው ሳይሆን ትግሬ መስሎ የሚያበጣብጥ ብዙ አለና በትክክል እየተጠቀምንበት አይደለም። አሁን ላይ ሳየው በትክክል የሚጠቀሙበትም አሉ፣ ግን ትንሽ abuse የተደረገ ይመስለኛል። ለመልካም ነገር ብንጠቀምበት የተሻለ ነው። ካልሆነ ግን የሚያጠፋበት ነገር እየበዛ ነው።
በየትኛውም አጋጣሚ ግጭቶች ቢከሰቱም ዜጎች በሰለጠነ መልኩ ችግሮቻቸውን መፍታት ይኖርባቸዋል። በየጊዜው የሚፈጠሩ ጥያቄዎችንም ቢሆን በሰላማዊ መንገድ ማቅረብ ይገባል ሲሉ የተለያዩ አካላት ይናገራሉ።
ሕዝቦችሽ በሰላም በጥላሽ ይደሩ።
በሀገራችን በርካታውን ቁጥር የሚይዙት ወጣቶች እንደመሆናቸው በማንኛውም ሀገራዊ ጉዳይ ላይ እኔም ይመለከተኛል በሚል ስሜት ለሰላም ዘብ መቆም ይጠበቅባቸዋል።
ልንሰራበት ወይም ልናጠፋበት የምንችልበት የእድሜ ክልል ላይ ነው ያለ ነው እና ወጣቱ ቆም ብሎ ማሰብ መቻል አለበት። አንዴ ከመቁረጡ በፊት ሁለቴ መለካት መቻል አለብን የሚባለው ለዚህ ነው። ወጣት የሚያመዛዝን ጭንቅላት አለው። ሰከን ብሎ የሚበጀውን ነገር ማድረግ ነው እንጂ ቂምን ማውረስ ምንም አይጠቅመንም። ፍቅርን ብናወርስ የተሻለ ነው ብዬ አስባለሁ።
አሁን ለምሳሌ የሞቱ ሰዎች ባለፈው ሳምንት 86 ሞቱ። የሞተው የኛ ነው፣ የገደለው የኛ ነው፣ ገዳዩ እኛ ነን፣ የሞተ እኛ ነን። እኛ ራሳችን ሞተናል እና ይሄ ነገር በሁለተኛ ጊዜ እንዳይደገም ትምህርት ያስፈልጋል ለልጆቻችን።
ሀገር የምትመራበት የራሷ ሕግና ደንብ አላት። ማንኛውም ዜጋ ከሕግ በላይ መሆን ፈጽሞ አይችልም። ይህ የሕግ የበላይነትም መረጋገጥ የሚችለው ሁሉም የድርሻውን በአግባቡ ሲወጣ ብቻ ነው።
በአንድ ሀገር ውስጥ ህገ መንግስት አለ። ያ ህገ መንግስት ከማንኛቸውም ህጎች የበላይ ነው። ያንን ህገ መንግስት ማክበር መቀበል የግድ ይላል። ወደድንም ጠላንም ህገ መንግስቱ ውስጥ የምንወዳቸው ነገሮች ይኖራሉ፣ ማንወዳቸው ነገሮች ይኖራሉ። ማንወዳቸው እስከሚቀየሩ ህጎች ናቸው፣ ይከበራሉ። የምንወዳቸውንም እነሱንም capitalize አድርጎ መሄድ የግድ ይላል። ማንም ሰው ከህግ በታች እንጂ ከህግ በላይ አይደለም።
ህግ የሌለበት ሀገር ሰላም አይኖርም። ይህን ሀገር ቀርቶ ቤት እንኳን እያንዳንድ ቤታችን እኮ ህግ ያለ፣ የህግ በላይነት ማለት እናት ያሉና አባት ልጁ ለልጆቻቸው እና ይሄ ህግ ማለት ነው። እና natural ህግ ያለ እና የህግ በላይነትን መንግስት ደግሞ ስራ እንዲሰራ ማድረግ አለበት። እንደዚህ ወንጀለኞች የሚሰሩ ሰዎች እነሱ በፍርድ ቤት ማሰር አለበት፣ እና action መውሰድ አለበት። ዝም ብሎ መሆን የለበትም። እና እንዳልኩት እና ህግ በላይነት ለማምጣት መንግስት ስራ መስራት አለበት፣ ፖሊሱ ስራ መስራት አለበት።
የሀገር ሽማግሌዎች አሉ፣ እኛን የሚመክሩ፣ እኛን መንገድ የሚያስይዙን፣ የሚቆጡን፣ የሚገስጹን፣ ይሄ ጥሩ አይደለም፣ ይሄ አይደለም ብለው ይህንን ሁሉ የሚያስተባብሩልናል። ህግ ላይም ሳንደርስ ማለት ነው። መጀመሪያ በህግ ከዚህ በላይ ሲያልፍና ሲቆጠር የመንግስት እንግዲህ ህግን የሚያስከብረው አካል ህጉን ያስከብራል፣ ኃላፊነት ስላለበት ማለት ነው።
ሕግን የማስከበር ኃላፊነት በቀዳሚነት የተጣለባቸው የጸጥታ አካላትም የሚስተዋሉ ክፍተቶችን በመቅረፍ የአገርና የሕዝብን ጥቅም በማስቀደም ሙያዊ ግዴታቸውን ሊወጡ ይገባቸዋል። ይህም ስኬታማ የሚሆነው የህብረተሰቡ እገዛ ሲደመርበት ብቻ ነው።
ያው ፖሊስ ማለት እንግዲህ ትልቅ የሀገር ኃላፊነትን የተሸከመ ስለሆነ ፖሊስ ሁሉንም በትክክለኛና በአግባቡ በማስተናገድ ኃላፊነቱን ሊወጣ ይገባል።
ፖሊስ ከምንም በላይ ነው። ፖሊስ የህዝብ ዘብ ነው። ፖሊስ በጣም ሁሉንም ነገር የሚቆጣጠር፣ ፖሊስ ባይኖር ማንም ሊኖር አይችልም። ከፖሊስ ብዙ ነገር እንጠብቃለን። ፖሊስ ከሌለ ደግሞ ምንም ነገር ሰላም የለም። ከፖሊስ ብዙ ነገር ስለምጠብቅ ወጣቱ ከፖሊስ ጎን ቆሞ ሰላሙን ማስጠበቅ አለበት ብዬ አስባለሁ።
ክብር ለሰው ልጆች የፖሊስ አርማዬ ሰላም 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 ይስፈን ሰላም ለኢትዮጵያ።
ምንም ይፈጠር ምን ሁሌም ለሀገር ጉዳይ ቅድሚያ መስጠት ያስፈልጋል። ኢትዮጵያውያን በተለያየ አጋጣሚ ችግሮች ቢያጋጥሟቸውም አንድነታቸውን ጠብቀው ለረጅም ዓመታት አብረው ኖረዋል።
እኛ አንድ እያደረግንን ብሔራችን አይደለም፣ ቋንቋችን አይደለም፣ መልካችን አይደለም፣ እምነታችን አይደለም እና መሬታችን መባል ኢትዮጵያ ማለት ነው፣ አገራችን ነው። እና እዚህ ጋር ያለን ወደን ጠላን የአንድ እናትና የአንድ አባት ልጆች ነን እና እያንዳንዳችን አደራ አደራ ማለት ህዝባችን እንድንጠበቅ፣ ግጭት ቀርቶ ችግር እንዳይፈጠር ማለት እና አሁን በዚህ ቦታ ያሉ ችግሮቹ እናሳዝናለን፣ ግን ማስተካከል እንችላለን።
ስፖርት ዓለም ላይ ስንሳተፍ ኢትዮጵያ የምትለዋን ሀገር ብቻ ወክለን ነው የምንሄደው። ስለዚህ ሀገር ስንወክል እኛ ብሔርን፣ ቀለምን፣ ሃይማኖትን አስበን ሳይሆን ኢትዮጵያዊነትን አስበን ስለምንጓዝ ነው ወደ አሸናፊነቱ የምንመጣው። ስለዚህ አሁንም ኢትዮጵያዊነትን አስበን የምንሄድ ከሆነ አገራችን ወደ ተሻለ ቦታ ትሄዳለች።
እንለያይ ብለን ብናስብ እንኳን መለያየት የማንችል ነን። ተፈጥሮ አንድ አድርጋ የፈጠረችንም፣ በተለይ እኛ ኢትዮጵያውያን ደግሞ ምንም ሊለየን የማይችል፣ ሊያራርቀን የማይችሉ፣ ማያጣሉን ብዙ ነገሮች አሉ። በጣም ጥቂት ነገሮች ሊያጣሉን የሚችሉ ነገሮች ቢኖሩም ብዙውን ደግሞ የሚያቀራርበንን፣ የሚያገናኘንን፣ የሚያስተሳስረንን ነገር መተው የለብንም።
ውድ የዝግጅታችን ተከታታዮች፣ ቀድሞ የነበረንን ሰላማችንን ወደ ቦታው ለመመለስ ሁላችንም የዜግነት ኃላፊነታችንን መወጣት ይጠበቅብናል እያልን በሚተላለፈው መልእክት የዛሬውን ፕሮግራማችንን በዚሁ አበቃን። ሰላማችን ሁሌም አይለየን።
መላ ኢትዮጵያውያን ወገኖቼ፣ ወደን ጠላን የእናትና የአንድ አባትና የአንድ እናት ልጆች ነን እና ዘመዶች ነን። ወደን ጠላን እና እርስ በራሳችን መጨረስ የለበትም። ሰው በብሔሩ መገደል የለበትም። በብሔሩ መገደል ቀርቶ እንኳን መገረፍ መሆኑ የለበትም እና ከዚህ ያለ መከራ መውጣት እንችላለን። እዚህ ሀገር እስከ ዛሬ ሀገር ያቆየን በሰላም ስለሆነ ነው። በጥላቻ ቢሆን እንደ ኢትዮጵያ አይቆይም ነበር እና ለኢትዮጵያ ለዘላለም ትኖር እያንዳንዳችን ድርሻችን እንሰራ።
ሁሉም ለሀገሩ እንደ ቤቱ ጠባቂ እንዲሆንና ሁሉም ኃላፊነት ወስዶ አሁን ያለንበትን ችግር እንድናልፍ የየሁላችንም ኢትዮጵያዊ ግዴታችን ነው ብዬ አስባለሁ።
እምነትና ፍቅር ጸጋውን ያደላት ዞሮ መግቢያችን ነች የጋራ ቤታችን፣ ተስፋይቷ ምድርም የእናታችን።
ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ የአዲስ ፖሊስ ፕሮግራማችን ይህን በመሰለ መልኩ ተጠናቋል። ስለተከታተላችሁ እናመሰግናለን። ፕሮግራሙን በማስተዋወቅ ዜናዎቹን በማንበብ ዋና ኢንስፔክተር ማርቆስ ታደሰ ከመላው ስቱዲዮ ባለሙያዎችና ከባልደረቦቼ ጋር ቆይታ አድርጌያለሁኝ። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።